ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 4 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የነ አቶ ገዱ አንዳርጋቸው አለመመረጥ፣ ፋኖ ላይ የተከፈተው ጥቃትና የመከላከያ መዝመት፣ በኢትዮጵያ የተፈጸመው ሰብአዊ መብት ጥቃትና ሪፖርቱ፣ ሩሲያ አሜሪካዊ ጋዜጠኛ ገደለች መባል፣ ኢትዮጵያ ለጋና እጇን መስጠት፣ ፕሬዝዳንት ኦባማ ታምሜያለሁ ማለት፣ ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በማቻከል ትላንትና በቦምብ ተወርውሮባቸው የተገደሉ ፋኖች ስርዓተ ቀብር ተፈጸመ። ዛሬ ማምሻውን መከላከያ በከፍተኛ ቁጥር እስከ አፍንጫው ታጥቆ መግባቱ እየተገለጸ ነው። በአማራ ክልል ምስራቅ ጎጃም ማቻከል ላይ በትላንትናው ዕለት ፖሊሶችና ሚሊሻዎች በጋራ በወረወሩት ቦምብ 5 ፋኖ አባላት ሲገደሉ ስርዓተ ቀብራቸው በርካታ የከተማ ነዋሪዎች በተገኙበት ዛሬ ተፈጽሟል። የፋኖ ጥሪ እየተጠበቀ ነው። መከላከያ ማምሻውን በከፍተኛ ደረጃ ታጥቆ ወደ አካባቢው መግባቱ ተገልጿል። በትላንትናው ቦምብ የተወረወረባቸው ፋኖ እናውጋ ታደለ፣ ፋኖ አናጋው በላይ፣ ፋኖ አዲሱ ቢተው፣ ፋኖ አጃናው አዲሱና ፋኖ ፀሐይ አለምነህ ሁሉም ፋኖች የአማራ ክልል ሕዝብ ላይ በአሸባሪውና ወራሪው የህወሓት ኃይል ጥቃት በተከፈተ ወቅት ወረራውን ለመከላከል በወሎ ግንባር የተሳተፉና ሰሞኑን ፋኖ ላይ የተከፈተውን ዘመቻ ተከትሎ በአካባቢ ፖሊሶችና ሚሊሻዎች በተቀነባበረ መንገድ አንዲት ከክልሉ የመጣች የደህንነት አባል ጋር በመሆን ቦምብ ጥለው ጥቃት እንደፈጸሙባቸው ታውቋል። በአካባቢው ውጥረት ነግሷል። በተያያዘ ዜና ሰሞኑን በመካነ ሰላም በአካባቢው ፖሊሶች ጥቃት የተከፈተበት 10 አለቃ ዘውዱን የገደለው የፖሊስ አባል ዛሬ ጠዋት ከቤቱ ሲወጣ ማንነታቸው ያልታወቁ ሰዎች በተኮሱት ጥይት ህይወቱ አልፏል። ቀደም ሲል በሞጣ የፋኖ አሰልጣኝና በወሎ ግንባር ከፍተኛ ጀብዱ የፈጸመው የ10 አለቃ መዝገቡ ግድያ የተፈጸመበት ሲሆን በወቅቱ ግድያውን ለመፈጸም ከተንቀሳቀሱ ፖሊሶች መካከል አራቱ መገደላቸውን ጠቅሰን መዘገባችን ይታወሳል። በፋኖ ላይ በሁሉም አማራ አካባቢዎች ዘመቻ እንዲከፈት ከፌዴራል መንግስት ትዕዛዝ መተላለፉን የሚገልጹ ምንጮች ዛሬ በማቻከል በርከት ያሉት የመከላከያ ሰራዊት እንዲሰማራ የተደረጉት በደብረ ብርሃንና ሌሎች አካባቢዎችም ተመሳሳይ እርምጃ ለመውሰድ እንቅስቃሴ እንዳለ ገልጸዋል። በመካነ ሰላም በፖሊስ ጥይት ተተኩሶበት በሆስፒታል የነበረው 10 አለቃ ዘውዱ ዛሬ ህይወቱ ያለፈ ሲሆን ቀደም ሲል በቦምብ ጥቃት እንዲፈጸምባቸው ተደርጎ ትላንት በማቻከል ከተገደሉት መካከል አንዳንዶቹ ከአሸባሪ ህወሓት ላይ ዲሽቃ እስከ መማረክና የማረኩትን ዲሽቃ ለመከላከያ ሰራዊት አስረክበው በምትኩ ክላሽ ጭምር የተሸለሙ እንደሚገኙበት ታውቋል። ዛሬ ብልጽግና ፓርቲን በስራ አስፈጻሚነት ይመራሉ ተብለው ከተመረጡት አንዱ የሆኑት አቶ ተመስገን ጥሩነህ የደህንነት ኮሚሽን ሆነው ከጠቅላይ ሚኒስትሩ ጋር ብሔራዊ ጸጥታ ምክር ቤት የሚባለውን የጋራ ስብሰባ ካደረጉ በኋላ ፋኖን ኢመደበኛ ነው፣ መሳሪያ እናስፈታለን ማለታቸው ይታወቃል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በብልጽግና ስብሰባ ላይ የአንድ ሰውና እንቁራሪት ያስቸገረውን ታሪክ ከፈረንጅ ተረት ጠቅሰው ያቀረቡ ሲሆን እንቁራሪቶች ማታ ማታ ይጮሃሉ፣ ቀን ሲሆን ድንጋይ ውስጥ ይደበቃሉ በማለት የምትሰሙት ጫጫታ እንደ እንቁራሪት ነው፣ በቅርቡ ልክ ይገባሉ ሲሉ አስተያየት ሰጥተዋል። ይህ ድርጊታቸው ሰሞኑን በፋኖ ላይ እየተጀመረ ያለው ዘመቻ አካል መሆኑን ከጉባኤው በኋላ አስተያየቶች እየተደመጡ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን በቤንሻንጉል ጉሙዝ ክልል ውስጥ የደንብ ልብስ የለበሱ ታጣቂዎች በሰላማዊ ወገኖች ላይ ያደረሱት እጅግ ዘግናኝና አሳፋሪ ድርጊት የዓለም አቀፉ ማህበረሰብን እያነጋገረ ይገኛል። አንድ አንጋፋ ምዕራባዊ ዲፕሎማት የገዳዮቹ ማንነትን ማወቅ ሳይሆን ድርጊቱን ማውገዝ ሊቀድም ይገባልም አሉ። የኢትዮጵያ የህዳሴው ግድብ በሚገነባበት በቤንሻንጉል ጉሙዝ ክልል ጉባ አካባቢ 3 ሲቪል የለበሱ ሰዎች በህይወታቸው እንዲቃጠሉ መደረጉን በተመለከተም የቀድሞው በኢትዮጵያ የአሜሪካ አምባሳደር በስተመጨረሻም በፕሬዝዳንት ዶናልድ ትራምፕ ዘመን በአፍሪካ የአሜሪካ ጉዳይ ምክትል ሹም የነበሩት አምባሳደር ቲቦር ናጂ እጅግም ዘግናኝና ሰቅጣጭ ድርጊትም ብለውታል። አምባሳደር ቲቦር በወዳጆች ትስስር መልእክታቸው ይህ ካለፈው አርብ ጀምሮ በማህበራዊ ሚዲያዎች በስፋት የተንሸራሸረው በርካታ ኢትዮጵያውያንን ያስቆጣው አንገት ያስደፋው ድርጊትን የፈጸሙ ሰዎች እነማን ናቸው? ከየትኛው ወገን ናቸው? የሚለው ጣት መጠቋቆሙ እውን ለምስኪኖቹም የጉዳቱ ሰለባዎች ምን ይፈይዳል ሲሉም አምባሳደር ቲቦር ጠይቀዋል። በኢትዮጵያ ውስጥ እየተካሄደ የሚገኘው ጦርነት በርካታ ሰይጣኖችን ወደ አደባባይ እንዲወጡ አድርጓቸዋልም ያሉት አምባሳደር ቲቦር ምናልባትም አንዳንዶቹም ኢትዮጵያ ውስጥ እብዶች ወይም እብድነትም ከበቂ በላይ ተንሰራፍቷል፣ አይን ላጠፋ አይን ያጥፋ ወደሚለው ሁሉንም ህዝብ አይነ ስውር የማድረግ ሂደትም ይሆን ወይ ሲሉም ጉዳዩን ለፈጸሙትም ላስፈጸሙትም በሐዘኔታም ለተመለከቱት ኢትዮጵያንና የኢትዮጵያ ወዳጆች መሰረታዊ ጥያቄ አቅርበዋል። የመንግስት ኮሚኒኬሽን ሚኒስትር እኩይ ተግባሩ መፈጸሙን አምኖ ድርጊቱን የፈጸሙ ወገኖች ፍላጎታቸው ምንም ይሁን ምን ለፍርድ አቀርባለሁ ማለቱም ይታወሳል። እኩይ ድርጊቱ ከኢትዮጵያም አልፎም የበርካታ የዓለም አቀፍ መገናኛ ብዙሃን ኢትዮጵያን ተኮር የመነጋገሪያ ርዕስ መሆኑን ለማወቅም ተችሏል። በኢትዮጵያ ውስጥ ካለፉት ጥቂት ጊዜያት ወዲህ በሰላማዊ ዜጎች ላይ የሚፈጸሙ እጅግ ዘግናኝና አሳዛኝ ድርጊቶችን መመልከት ዓይንና ጆሮም እየለመደው የመጣ ድርጊትም ሆኗል። መንግስት አለበት በሚባልበት አገር ውስጥ የጅምላ ፍረጃና የደቦ ጥቃት መፈጸም መከናወኑ በርካታዎችንም ለከፍተኛ ስጋት አዘል ቁጭትም ዳርጓቸዋል። ይህ በዚህ እንዳለ በቤንሻንጉል ጉሙዝ መተከል ዞን ጉባ ወረዳ ኤሰዲ ቀበሌ በተፈጸመው አሳዛኝ ድርጊት የመንግስት የጸጥታ ኃይሎች እጃቸው እንዳለበት ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ዛሬ ባወጣው መግለጫ አጋልጧል። እንደ ኢሰማኮ መግለጫ የመንግስት የጸጥታ ኃይሎች 10 ሰዎችን ተኩሰው መግደላቸውንና አስክሬናቸውን ማቃጠላቸውን፣ በህይወት የነበረም አንድ ሰውን በአሰቃቂ በእሳት እንዲቃጠል የሚያደርግ ድርጊት ባለፈው ሳምንት ሐሙስ የካቲት 24 2014 የተከናወነ መሆኑን የኢሰማኮ አፋጣኝ ዳሰሳ ይገልጻል።
በብልጽግና ፓርቲ ውስጥ ሕግ ይከበር ያሉት እነ አቶ ጸጋ አራጌን ጨምሮ እነ አቶ ገዱ አንዳርጋቸው ከስልጣን እንዲነሱ ተደርገዋል። አስቀድሞ ከህወሓት ወጥቻለሁ ያሉት አቶ ዛዲግ አብርሃ ትግራይን ወክለው ለምርጫ ቢወዳደሩም በአማራ ክልል ኮታ እንዲመረጡ መደረጉም ተገልጿል። ገዢው ብልጽግና ፓርቲ ትላንት በጠቅላይ ሚኒስትር አብይ አህመድ የጀመረውን ምርጫ ዛሬም የቀሩ የፓርቲ አመራሮችን መርጦ ያጠናቀቀ ሲሆን የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባላት ተመርጠዋል። ብልጽግና ፓርቲ ህግና ስርዓት አያከብርም፣ በሙስና የተዘፈቀ ነው፣ በጦርነቱ አያያዝና አካሄድ ላይ ችግር አለበት፣ ጉባኤ ሳያደርግ በህገ ወጥነት ቆይቷል ያሉት አቶ ጸጋ አራጌ ከማዕከላዊ ኮሚቴ አባልነታቸው ተነስተዋል። ለውጡን በማምጣት ግንባር ቀደም ሚና አላቸው ተብለው ከ4 ዓመታት በፊት ሲሞካሹ የነበሩት በቅርቡ በፋኖ ላይ የሚደረገው ጥቃት እንዲቆምና ፋኖን ትጥቅ ማስፈታት አይገባም ያሉት የቀድሞ የአማራ ክልል ፕሬዝዳንትና የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው፣ የአማራ ብልጽግና ፓርቲ ኃላፊ ሆነው በአንድ ወቅት ያገለገሉት አቶ ዮሐንስ ቧያለው፣ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ኃላፊ ሆነው ያገለገሉት አቶ ንጉሱ ጥላሁንን ጨምሮ 45 አባላት ባሉት በገዢው ብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ውስጥ አልተካተቱም። የትግራይ መረጃ ምንጭ የሆነው ሰሞኑን በእነ አቶ ገዱ አንዳርጋቸው ላይ የገዢው ብልጽግና ፓርቲን የስም ማጥፋት ዘመቻ ሲያስተባብሩ የነበሩት የህወሓቱ የቀድሞ ባለስልጣን አቶ ዛዲግ አብርሃ ለማዕከላዊ ኮሚቴ አባልነት ሆነው መመረጣቸውን ገልጾ አቶ ዛዲግ አብርሃ አንዴ አማራ ነኝ ሲያሰኛቸው ደግሞ ትግራዋይ ነኝ በማለት ይታወቃሉ ያለው ግዕዝ ሚዲያ አቶ ዛዲግ አብርሃ በጉባኤው ሲሳተፉ ትግራይ ሆነው የገቡ ሲሆን የትግራይ ብልጽግና አቶ ዛዲግን ለማዕከላዊ ኮሚቴ ሳይጠቁማቸው ሲቀር ለአማራ ክልል በተሰጠ ኮታ በአማራ የብልጽግና አባላት ጥቆማ መሰረት ለማዕከላዊ ኮሚቴ እጩነት ቀርበው ማዕከላዊ ኮሚቴ አባል ሆነው ተመርጠዋል። አቶ ዛዲግ የህወሓት ማዕከላዊ ኮሚቴ ሆነው ባለመመረጣቸው አኩርፈው ከህወሓት በመልቀቅ ቀጥለውም ብሔራቸውን መቀየራቸው ይታወቃል ሲል ሚዲያው የኋላ ታሪካቸውን ጠቅሷል። በዛሬው የስራ አስፈጻሚና ማዕከላዊ ኮሚቴ ምርጫ ውስጥ ከተካተቱት አንዱ የኮሚኒኬሽን ጉዳይ ኃላፊ የሆኑት ዶክተር ለገሰ ቱሉ የኦሮሞ ብሔር ተወላጅ ቢሆንም በአማራ ክልል ነዋሪነታቸው የአማራ ብልጽግና ፓርቲን ወክለው በምርጫ እንዲሳተፉ የተደረገበትን ሂደት አንዳንዶች ጥያቄ ማንሳት ጀምረዋል። ከትላንቱ የእነ አቶ ደመቀ ምርጫ ጀምሮ እስከ ዛሬው ምርጫ ድረስ የአማራ ብልጽግና ፓርቲ ለህዝቡ ያልቆመና ህወሓትን ገፍቶ በማባረር ሂደት ውስጥ የነበሩ መሪዎቹ ያስመዘገቡትን ውጤት ወደ ጎን በማድረግ ተመልሰው ለኦሮሞ ብልጽግና ፓርቲ በአሽከርነት መሰለፋቸው ለውድቀት ዳርጓቸዋል የሚሉ ወቀሳዎች በስፋት እየተደመጡ ነው። ከሌሎቹ ፓርቲዎች ከአማራ ብልጽግና የወጡትን ያህል በርከት ያሉ አባላት ከቀድሞ አመራሮች መካከል እንዳልወጡ ታውቋል። የጠቅላይ ሚኒስትር አብይ አህመድና የኦሮሞ ብልጽግና ፓርቲ ደጋፊዎች በተለይም የአማራ ብልጽግና ፓርቲ አዳዲስ እና ወጣት አመራሮችን እንዲያወጣ ታስቦ ነው በማለት አስቀድሞ የተሰራበትን ድርጅታዊ አሰራርና ምርጫው ላይ የሚነሱ ጥያቄዎችን ለማስተባበል ሲሞክሩም ተስተውሏል። ብልጽግና ፓርቲ አስቀድሞ ከምርጫው በፊት ማን የማዕከላዊ ኮሚቴ አባልና የስራ አስፈጻሚ ኮሚቴ አባል እንደሆነ ያወቀ እና ለይስሙላ ባደረገው የዚሁ የምርጫ ሂደት አቶ ገዱ አንዳርጋቸው ለማዕከላዊ ኮሚቴ እንዲጠቆሙ ተደርገው ሳይመረጡ የቀሩ ሲሆን የገቢዎች ሚኒስትር የሆኑት አቶ ላቀ አያሌውም በተመሳሳይ ለማዕከላዊ ኮሚቴ ሳይመረጡ ሲቀሩ አቶ ዮሐንስ ቧያለው ለማዕከላዊ ኮሚቴ እጩነት ሳይጠቆሙ ቀርተዋል። እንደ አቶ ገዱ ሁሉ በአቶ ዮሐንስ ቧያለው ላይም ከዚህ ቀደም ያነሱትን የፖለቲካ ልዩነት መሰረት አድርጎ የስም ማጥፋት ዘመቻ ተከፍቶባቸው እንደነበር ይታወሳል። ብልጽግና ፓርቲ 45 አባላት ካሉት ስራ አስፈጻሚ ኮሚቴ በተጨማሪ 225 አባላትን የያዘ ማዕከላዊ ኮሚቴ መርጧል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
3 ሳምንታት ባስቆጠረው በሩሲያና በዩክሬን ግጭት የተነሳ በርካታ ሰዎች በፖላንድ ድንበር ላይ መሞታቸው ተገለጸ። አሜሪካዊው ጋዜጠኛ ሕይወቱን ማጣቱ ተነገረ። ባይደን የደህንነት ሹማቸውን ወደ አውሮፓ ላኩ። በዩክሬንና በሰሜን አትላንቲክ የቃል ኪዳን አገር ኔቶ ወታደራዊ ጥምረት ወደብ ነው የሚባለው ጥርጣሬን ያነገበችው ሩሲያ የተኮሰቻቸው 30 ክሩዝ ሚሳይሎች በትንሹ 35 ሰዎችን በዩክሬን በፖላንድ ድንበር አቅራቢያ ሕይወታቸውን እንዲያጡ ማድረጉ ተሰምቷል። እንደ ሩሲያ ወታደራዊ ባለሙያዎች መረጃ ቀደም ሲል ለኔቶ ዩክሬን ለማስታጠቅ የሚያደርገው ጥረት ዋጋ ሊያስከፍል ይችላል መባሉ የሚታወስ ሲሆን ይህ የፖላንድ ወታደራዊ አሰልጣኞች ከአሜሪካና መሰል አገራት የሚያገኙት እርዳታን ተግባራዊ የሚያደርጉበት ማዕከል ነው የተባለው ማሰልጠኛ ተቋም በሩሲያም ክሩዝ ሚሳይሎች መደብደቡ በጦርነት ቀጠናው እጃቸውን አናስገባም ያሉት የኔቶ አባል አገራትም ጦርነቱን ከዩክሬን ጎን እንዲሰለፉና የሶስተኛው የዓለም ጦርነትን እንዲቀላቀሉ ሊያስደርጋቸው ይችላልም ተብሎም ተሰግቷል። የሩሲያ ወታደሮች ወደ ተለያዩ የዩክሬን ከተሞች የሚያደርጓቸው ግስጋሴ በምዕራባውያን አገራት ሰራሽ የሆኑ የጦር መሳሪያዎች ለጊዜው እየተገታ መሆኑ የተገለጸ ሲሆን ጦርነቱም ያሰጋቸው በሩሲያ ላይ የተለያዩ ጫናዎችና ማዕቀቦችን እየጣሉ የሚገኙት የአሜሪካው ፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪያቸው ጃክ ሲልቫንን ወደ ጣሊያን ሮማ በመላክ በዩክሬንና በሩሲያ ጦርነት ላይ ገለልተኛ አቋም ከያዘችው ቻይና ባለስልጣናት ጋር በነገው ዕለት ሮማ ውስጥ እንደሚመክሩ ተገልጿል። በፖላንድ ውስጥ የሰራዊት ቁጥሩን በመጨመር ላይ የሚገኘው የአሜሪካ አስተዳደር አንዳችም የኔቶ ስንዝር መሬት በሩሲያ ወታደሮች ከተነካች አሜሪካ ከአጋሮቿ ጋር በመሆን አጸፋዊ ምላሽ ለመስጠትም ትገደዳለች የሚል አቋም መያዛቸውን ፕሬዚዳንት ባይደን በተደጋጋሚ ጊዜያት መናገራቸውን የደህንነት አማካሪያቸው ሚስተር ሴልቫን ለሲቢኤስ ኒውስ ተናግረዋል። በዚህ እንዳለም ለአሜሪካው ኒውዮርክ ታይምስ ጋዜጣም ይሰራ የነበረው አሜሪካዊ ጋዜጠኛ በርኔት ሬንዋድ ከሶስት ሰዎች ጋር በሩሲያ ወታደሮች ጥቃት መገደላቸውን ዘ ኪየቭ ኢንዲፐንደንት ጋዜጣ የፖሊስ ምንጮችን ዋቢ አድርጎ ዛሬ አስነብቧል። ዛሬ እሁድ ኢርፒን በተባለች ከተማ ውስጥ በሩሲያ ወታደሮች ተገድሏል የተባለው የ50 ዓመቱ አሜሪካዊ ጋዜጠኛ በርነት በስራ ገበታ ላይ ሳለ አለመሆኑ የተመለከተ ሲሆን ሟቹ አሜሪካዊ ጋዜጠኛ ከወንድሙ ጋር ጥናታዊ ዘገባዎችን የሚያቀርቡ እንደነበርና ለዚህም ተግባሩ ቀደም ሲል ሽልማት ማግኘቱ ተመልክቷል።
ለኦሮሚያ ክልል ቤተ መንግስት ወይም ለአቶ ሽመልስ አብዲሳ ቢሮ ማስፋፊያ በሚል በአዲስ አበባ ፍላሚንጎ አካባቢ የሚገኙ ነዋሪዎች በ3 ቀናት ውስጥ ቤታችሁን አፍርሱ ሂዱ መባላቸው ተገለጸ። የኦሮሚያ ክልል በአዲስ አበባ ለሚገነባው ቤተ መንግስት ነው በሚል መስቀል አደባባይ አቅራቢያ በሚገኘው በተለምዶ ፍላሚንጎ ተብሎ በሚጠራው የቦሌ አካባቢ የነዋሪዎች ቤት ያለበትን ስፍራ ለኦሮሚያ ክልል ይፈለጋል፣ በ3 ቀናት ውስጥ ለቃችሁ ውጡ የተባለ ሲሆን ነዋሪዎች ለምን ለቀን እንወጣለን የሚል ጥያቄ ሲያቀርቡ ለሽመልስ አብዲሳ ቢሮ ማስፋፊያ ነው የሚል ምላሽ እንደተሰጣቸው፣ ነገር ግን የኦሮሚያ ክልል በአዲስ አበባ ለሚገነባው ቤተ መንግስት ቦታው ስለተመረጠና ይህንኑ ተግባራዊ ለማድረግ ያለ ካሳ ለቃችሁ ውጡ መባላቸውን በምሬት እየገለጹ ነው። የከተማዋ ነዋሪዎች ካሳ ወይም ምትክ ቦታ በአግባቡ ሳይሰጣቸው ቤታቸውን በ3 ቀናት ውስጥ እንዲያፈርሱ የመጨረሻ ማስጠንቀቂያ እንደተሰጣቸው ባልደራስ ለእውነተኛ ዲሞክራሲ ፓርቲ አሳውቋል። በቂርቆስ ክፍለ ከተማ የወረዳ 1 የመሬት አስተዳደር የካቲት 30 ለተነሺዎቹ ማስጠንቀቂያ ደብዳቤ የጻፈ ሲሆን ስለ ካሳው ሲጠየቅ የኦሮሚያ ርዕሰ መስተዳድር ጽሕፈት ቤትን አነጋግሩ የሚል ምላሽ መስጠቱም ታውቋል። የከተማ አስተዳደሩ ይህን የሚለው በምን የህግ አግባብ እንደሆነ ግልጽ አይደለም ያለው ባልደራስ የአካባቢው አስተዳደር ጉዳዩ ከአቅሙ በላይ መሆኑን ለማሳየት የተጠቀመበት መሆኑን ጠቁሟል። የኦሮሚያ መስተዳድር በአዲስ አበባ ግንባታዎች እያስፋፋ እንደሚገኝ የጠቀሰው መረጃ ግንባታው የመረጣቸው አካባቢዎች መሀል ከተማ ያሉና በሊዝ ጨረታ የአንደኛ ደረጃ ምድብ ውስጥ የሚመደቡና ከፍተኛ ገቢ ለአዲስ አበባ ማስገኘት የሚችሉ መሆናቸውን የጠቀሰው ባልደራስ ቦታዎቹ የተመረጡት እነ ሽመልስ ኦሮሚያ በአዲስ አበባ ላይ አላት የሚሉትን የባለቤትነት ጥያቄ ለማጉላት እንደሆነ ብዙዎች ገምተዋል ሲል ጠቅሷል። ግንባታዎቹን አስመልክቶ ባልደራስ ክትትል እያደረገ ለሕዝብ ይፋ ለማድረግ መረጃ በማሰባሰብ ላይ እንደሚገኝም ጠቅሶ ለነዋሪዎቹ ተጨማሪ መረጃ እንዲሰጡ ጥሪም አቅርበዋል። ይህ በእንዲህ እንዳለ ሰሞኑን በአዲስ አበባ የአድዋ በዓልና የካራማራ በዓልን ምክንያት በማድረግ ተቃውሞ አቅርባቸዋል በሚል እየታፈሱ ያሉ ወጣቶች ዛሬም አፈሳው ተጠናክሮ የቀጠለ ሲሆን አፈሳው ከባልደራስ አባላትና ደጋፊዎች በተጨማሪ ሌሎች ወጣቶችንም ሲታሰሩበት የቆዩ ሲሆን በዛሬው ዕለት በአዲስ አበባ የቡናና የጊዮርጊስ እግር ኳስ ቡድን ስታዲየም ተገኝተው የሚያስጨፍሩ ግለሰቦች ጭምር መያዛቸው ተገልጿል። በከተማ ውስጥ የሚታወቁ ቢኒ ፒያሳ፣ አቤል ራስታው፣ ቻቻ፣ አሲድ፣ ኢዮባ ደረጀ፣ ከንቲባው የሚባሉ የሁለቱ ቡድኖች አስጨፋሪዎች ከተያዙት መካከል እንደሚጠቀሱ ተገልጿል። ህገወጥ እስሩ እንዲቆምና በጠቅላይ ሚኒስትር አብይ አህመድ የሚመራው አስተዳደር ከእንዲህ አይነት ድርጊት እንዲቆጠብ ሰሞኑን ተደጋጋሚ ጥያቄ ሲቀርብ እንደነበር ይታወሳል።
ባደረባቸው ህመም በሕክምና ሲረዱ ቆይተው ባለፈው የካቲት 25 ቀን 2014 ከዚህ ዓለም ድካም ያረፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብራቸው ዛሬ ተፈጸመ። የኢትዮጵያም ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ተብለው ላለፉት 34 ዓመታት አባታዊ አገልግሎት ሲሰጡ የቆዩት ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብራቸው በአዲስ አበባው መንበረ ጸባኦት ቅድስት ሥላሴ ካቴድራል በከፍተኛ ሃይማኖታዊ ስርዓትም ተከናውኗል። በቀብር ስነ ስርዓቱ ላይ የቤተክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ ፕሬዝዳንት ሳህለ ወርቅን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ሀገራት የሃይማኖት አባቶች፣ ምዕመናኖች የተገኙ ሲሆን ብፁዕ ወቅዱስ አቡነ ማትያስን ጨምሮ የተለያዩ አባቶች ከአቡነ መርቆሬዎስ ጋር የነበራቸውን የቅርብ ትስስር በክፉም በደጉም ዘመን ያሳለፏቸውን ውጣ ውረዶችን በመግለጽ አቡነ መርቆሬዎስን ዘክረዋቸዋል። ህወሓት ኢህአዴግ ስልጣን በያዘ ማግስት ከመንበራቸው በኃይል እንዲነሱ ተደርገው ወደ አሜሪካ አገር ለሁለት አስርት ዓመታት የተሰደዱት ብፁዕ ወቅዱስ አቡነ መርቆሬዎስ በስደት በቆዩባቸው ዘመናት በመላው ዓለም ላይ እንዳሸዋ የተበተኑ ኢትዮጵያውያን በሚገኙባቸው አገራት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እንዲስፋፉ የብፁዕነታቸው ስደት ለቤተ ክርስቲያኒቱና ለምዕመናኖቿ በረከት መሆኑን በርካታዎችም ይመሰክራሉ። በኢትዮጵያ ውስጥ የመንግስት ለውጥ መካሄዱን ተከትሎ ወደ መንበረ ፓትርያርክነታቸው የተመለሱት ብፁዕነታቸው የቤተ ክርስቲያኗ ትምህርት የሆኑት አቋቋም፣ ድጓና ዝማሬ መዋሥዕት በላቀ ሁኔታ የተማሩ መሆናቸውን ከሕይወት ታሪካቸው ለመረዳት ተችሏል።
ገዢው ብልጽግና ፓርቲ ዛሬም ስለ ለውጥ እያወራ ነው። ጉባኤውን አጠናቆ መግለጫ አውጥቷል። በጠቅላይ ሚኒስትር አብይ አህመድ ፕሬዝዳንትነት የሚመራውና ራሳቸው በአስመራጭነት ባካሄዱት ምርጫ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ምርጫ ያጠናቀቀው ገዢው ብልጽግና ፓርቲ ረዘም ያለ መግለጫ ወጣ። 6 የአቋም መግለጫዎቹን ይፋ አድርጓል። የተጀመረው አገራዊ ለውጥ ይቀጥላል ብሏል። ገዢው ብልጽግና ፓርቲ ሰሞኑን በተደጋጋሚ የውስጥ የፖለቲካ ትርምሱን መሰረት አድርጎ ሲቀርቡ የነበሩ ወቀሳዎችን በመግለጫው ለማስተባበል የመሞከር ያህል የውስጥ ፓርቲ ጤንነታችንን መጠበቅ፣ ከሌብነትና ከተደራጀ ስርቆት አንጻራዊ ነጻነቱን የጠበቀ የአመራር ስምሪት ማረጋገጥና የመልካም አስተዳደሮች ችግርን በመቅረፍ የአገልጋይ አመራር ስብዕና የተላበሰ ጠንካራ የፓርቲ መስተጋብር እንፈጥራለን ብለዋል። የአገራችንን አንድነትና የሕዝቦችን ሰላም በጽኑ መሰረት ላይ ለማስቀመጥ መድረኩ የሚጠይቅና አስፈላጊውን መስዋዕትነት ሁሉ ለመክፈል ተዘጋጅተናል ያለው ገዢው ብልጽግና ፓርቲ ለሀገራዊ አንድነት ተጠናክሮ መውጣት፣ ለዜጎች ክብርና ነጻነት እንዲሁም በሕይወት የመኖር መብት መረጋገጥና የአካልና የንብረት ደህንነት መከበር በከፍተኛ የኃላፊነት ስሜት መስራት እንዳለብን መተማመን ላይ ደርሰናል ብለዋል። በተጨባጭ ውጤት የሚገለጽ የዴሞክራሲያዊ ስርዓት ግንባታ እውን እንዲሆን በጋራ መረባረብ አለብን ያለው ገዢው ብልጽግና ፓርቲ እርስ በርስ አለመከባበር፣ መዘላለፍ፣ በአደባባይ ላይ ሳይቀር ጸያፍ ድርጊት መፈጸም ለህብረ ብሔራዊ ወንድማማችነትና ለእህትማማችነት የማይመጥን ጸረ አንድነት የሆነ ከፋፋይ ድርጊት መፈጸም የዴሞክራሲያዊ ስርዓት ግንባታ ጸር እንደሆነ ጉባኤያችን ያምናል በማለት በፓርቲው መካከል ያለውንም ሁኔታ አለሳልሶ ለማለፍ ሞክሯል። ሌብነትን የማይሸከም አሰራርና ፖለቲካዊ ከባቢ መገንባት የሁላችንም ግዴታ እንደሆነ እናምናለን። ከመላው ህዝባችን ጋር በመተባበርና በመቀናጀት ሀገር በቀል እሴቶቻችንን በመጠበቅና በመንከባከብ እርስ በርስ በመከባበርና በመቻቻል በጅምር ላይ የሚገኘውን የሀገራችንን ዴሞክራሲ የላቀ ደረጃ ላይ ለማድረስ ቃል እንገባለን ሲል በዚሁ መግለጫ ጠቅሷል። የሀገሪቱን ሰላምና ደህንነት ማስከበር አልቻለም። የዜጎችን ሰላምና ደህንነት ለማስከበር አቅም የለውም። ሀገሪቱን ለመምራት የተቸገረና በተረኝነትና ቡድነኝነት ስሜት ብቻ የተወጠረው ገዢ ብልጽግና ፓርቲ ከዚህ ጉባኤ የተሻለ መፍትሄ አይመጣም ብለው አስቀድመው አስተያየት ሲሰጡ የነበሩ የጉባኤውን መግለጫ ተከትለው የጠበቁትን እንዳገኙ ሲናገሩ፣ በሌላ በኩል ጉባኤው ምንም አዲስ ነገር አላመጣም በሚል መግለጫውን በቸልታ ያዩ ሲኖሩ፣ የፓርቲው ደጋፊዎች ፓርቲው ዲሞክራሲያዊ የፓርቲ ምርጫ እንዳካሄደ ነገም የተሻለ ስራ ይሰራል ብለው እንደሚጠብቁ በተደጋጋሚ ሲገልጹ የነበረውን ዛሬም አጠናክረው ቀጥለዋል። ብልጽግና ፓርቲ በአገሪቱ ያለውን የጸጥታ ሁኔታ በተለይም የጦርነቱን አካሄድ በተመለከተና ተያያዥ ጉዳዮች ላይ እየተባባሰ የመጣውን የኢኮኖሚ ችግርና የኑሮ ውድነትን ምክንያት በማድረግ በመግለጫው ላይ ሰፊ ትኩረት ይሰጣል የተባለ ቢሆንም የህዝባችንን ኑሮ ማሻሻል እንመኛለን በማለት ሰላምና ጸጥታ እየፈለግን በየመንገዱ ለጸብ፣ ለክርክርና ለጥላቻ መሰረት የሚሆን ስድብ፣ ዘለፋ፣ ስም ማጥፋትና እብሪተኝነትን የምናስቀምጥ ከሆነ ሰላም በምኞት ብቻ ሊሳካ አይችልም። በማህበራዊ ድረገጽ ትስስርም ሆነ በሁሉም የሚዲያ አማራጮች ዘወትር የምናፍቀው የህዝባችን ሰላምና የሀገራችን አንድነት እንዲሳካ መረባረብ አለብን ሲል ገልጿል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ በኢትዮጵያ ውስጥ የኢንተርኔት ማስፋፊያ ፕሮግራም ጨረታ ያሸነፈው የኬንያ ሳፋሪኮም ኩባንያ የኢትዮጵያ ኤሌክትሪክ ኮርፖሬሽን መሰረታዊ መስመርን ለመጠቀም የሚያስችለው የኪራይ ስምምነት ተፈራረሙ። ስታንዳርድ የተሰኘው የኬንያው ጋዜጣ ዛሬ እንደዘገበው በኢትዮጵያ ውስጥ የኢንተርኔት ማስፋፊያ ፕሮግራም ውስጥ የገባው ሳፋሪኮም ግምቱ ከ1.6 ቢሊዮን የኬንያ ሺሊንግ በላይ የሚያወጣ የኪራይ ስምምነት ከኢትዮጵያ ኤሌክትሪክ ኮርፖሬሽን ጋር የተደረሰ ሲሆን በአዲሱ ስምምነት መሰረት የመሰረተ ልማቱን ቀደም ሲል የዘረጋው የኢትዮጵያ ኤሌክትሪክ ኮርፖሬሽን መስመሮችን በፋይበር መስመር በመጋራት ሳፋሪኮም አዲስ መስመር ለመዘርጋት የሚያወጣው ከፍተኛ ገንዘብ የሚያባክነው ጊዜንም እንዲቆጥብ ያደርገዋልም ተብሏል። በኢትዮጵያም የሳፋሪኮም ኩባንያ ዋና ኃላፊ የሆኑት አንዋር ሶሳ ስምምነቱን በተመለከተም በሰጡት አስተያየት ይህ ለ5 ዓመታት የሚዘልቀው የኪራይ ስምምነት ከኢትዮጵያ ኤሌክትሪክ ኮርፖሬሽን ጋር መደረሱ የኢትዮጵያውያን ሕይወትን ለማዘመን ወደ ዲጂታል ዘመንም ለማሸጋገር ለምናደርጋቸው ጥረቶች ከፍተኛ ሚና ይጫወታል ብለዋል። የኬንያው ሳፋሪኮም በአዲሱ የኢንተርኔት የመስመር መጋራት ስምምነት የአጭር መልእክት ወይም text message፣ የድምጽ መልእክት፣ የዳታ፣ የቪዲዮ ኮንፈረንሶችን ለማካሄድም ይረዳዋል ተብሏል። በሶስት ደረጃ የሚከናወነው 9079 ኪሎ ሜትር ርዝማኔ የሚሸፍነው የሳፋሪኮም ኩባንያና የኢትዮጵያ መብራት ኮርፖሬሽን የኦፕቲክ ፋይበር መስመር ኪራይ ስምምነት የኢትዮጵያ ኤሌክትሪክ ኮርፖሬሽን በአመት 140 ሚሊዮን ብር ወይም 311 ሚሊዮን የኬንያ ሺሊንግ ገቢ ባለቤትም ያደርገዋል ተብሎ ተጠብቋል። መንግስታዊ የሆነው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በአገሪቱ ውስጥ 15000 ኪሎ ሜትር ርዝማኔ ያለው የፋይበር ኦፕቲክ ኬብል መስመር የዘረጋ ሲሆን ከዚህ ውስጥም የኢትዮጵያ ቴሌኮም 8745 ኪሎ ሜትር ርዝማኔ ያለው የፋይበር ኬብል ከመብራት ኃይል ኮርፖሬሽን በኪራይ በመጠቀም ላይ መሆኑ መረጃዎች ይገልጻሉ። ባለፈው ሐምሌ ወር የጨረታ አሸናፊ ሆኖ በኢትዮጵያ ውስጥ ቢሮ ለመክፈትና ስራውንም ለማስቀጠል እቅድ ያለው ሳፋሪኮም ለ1.5 ሚሊዮን ሰዎች የስራ እድል ለመክፈት የረጅም ጊዜ እቅድ ቢኖረውም በሰሜን ኢትዮጵያ የሚካሄደው ጦርነት የፕሮጀክቱን የገንዘብ ምንጭን ሊያሳጥረው እንደሚችል ጥርጣሬ መፍጠሩ አነጋጋሪ ጉዳይ ሆኖ መቆየቱ አይዘነጋም።
ትግራይ አትገነጠልም፣ ለሰላም የትኛውንም ዋጋ እንከፍላለን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ራሳቸው አስመራጭ ሆነው በተመረጡበት ገዢው ብልጽግና ፓርቲ ምርጫው ከተጠናቀቀ በኋላ ከጉባኤ አባላት የተነሱላቸውን አስተያየቶች መሰረት በማድረግ በሰጡት ምላሽ ለሰላም የሚከፈል ማንኛውንም ዋጋ እንከፍላለን፣ የኢትዮጵያን ሰላም የሚገዳደር ካለ በተለመደው መንገድ እንመልሳለን፣ ትግራይ ከኢትዮጵያ መገንጠል የለባትም፣ የኛ አካል ናት፣ አትገነጠልም በማለት በጉባኤው ላይ አስተያየታቸውን ሲሰጡ በሚቀጥለው ጉባኤ ኢትዮጵያ ስንዴ ከውጭ ማስገባት የሚባል ነገር ታቆማለች፣ አንድም ሆነ ሁለት ኩንታል ወደ ውጭ ትልካለች በማለት በአገዛዛቸው ላይ የቀረበ ያለውን የኑሮ ውድነት መሰረት ያደረጉ አስተያየቶችን ሰጥተዋል። ህገ መንግስት በኢዜማ በአብንና በብልጽግና ፓርቲ አይቀየርም፣ ህገ መንግስት የሚቀይረው በኢትዮጵያ ህዝብ ብቻ ነው በማለት አስተያየታቸውን የሰጡት ጠቅላይ ሚኒስትሩ በህዝበ ውሳኔ የሚያስፈልጉ የህገ መንግስት መሻሻያዎች ተግባራዊ እንደሚደረጉ ገልጸዋል። ህገ መንግስት ፓርቲዎች በመጡ ቁጥር የሚያፈርሱት ከሆነ ጥፋት ነው ያሉት አብይ አህመድ ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ ህግና ስርዓትን በተከተለ አግባብ መሆን እንዳለበት ፓርቲያቸው እንደሚያምን ገልጸዋል። ይህም በጓዳ ከህወሓት ጋር የተጀመረው ድርድርን ተግባራዊ ለማድረግ ያላቸውን ቁርጠኝነት ያሳያል የሚሉ አስተያየቶችን መደመጥ ጀምረዋል። የሚሻሻል የህገ መንግስት አንቀጽ ካለ ህዝብ ይወያይበታል፣ እኛ ተሰብስበን አንወስንም ያሉት ጠቅላይ ሚኒስትሩ ህጋዊ መንገድ መከተል አለብን ብለዋል። የአማራ ህዝብ በህገ መንግስቱ ላይ ያለው ከፍተኛ ጥያቄ ህገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው ያሉት ጠቅላይ ሚኒስትሩ ይህን መድገም የለብንም፣ አሳትፈን አወያይተን ህዝቡ እንዲወስን እናደርጋለን ያሉ ሲሆን ህዝብ እናሳትፋለን፣ ህግ ተከትለን አይሻሻልም የሚል ሀሳብ የለንም ሲሉ ገልጸዋል። ጠቅላይ ሚኒስትሩ ስልጣን በወጡ ማግስት የፓርቲዎች የጋራ ጉባኤ ስብሰባ ላይ የአብን የፖለቲካ ጉዳይ ኃላፊ የሆነው አቶ ክርስቲያን ታደለ ህገ መንግስቱ የአማራ ህዝብ ያልተሳተፈበትና በአማራ ህዝብ ላይ ለሚደርሰው መከራ ጭምር እንደ መነሻ መጠቀሱን በማንሳት ህገ መንግስቱ እንዲሻሻል ያቀረበላቸውን ጥያቄ ተከትሎ ለአንድ መንደር ብለን ህገ መንግስቱን አናሻሽልም ሲሉ አስተያየት ሰጥተው እንደነበር ይታወሳል። ጠቅላይ ሚኒስትሩ በዚህ ወቅት ባደረጉት ገለጻ መከላከያ ብቻ ነው የሚያዋጣን አትሞኙ በማለት ለጉባኤ አባላት የተናገሩ ሲሆን ስለ አቃፊነትና የተቋማት ነጻነትና ተመሳሳይ ጉዳዮች ሰፊ ማብራሪያ ሰጥተዋል።
እምነት ማክበር፣ ባህል ማክበር፣ ትናንት እንዳነሳሁት culture፣ music፣ የአኗኗር ዘዬ እኛ ወሎዬዎች ብለዋል ወንድሜ፣ ወደ በዛ ደግሞ እኛ ሀረርጌዎች ይላሉ። ብዙ ነው እንደሚመጻደቀው፣ ግን በየቦታው በየቦታው አቃፊ የሆነ ሀሳብ አለ። እኛ ጅማዎችም በዚህ ስለማንታማ ማለት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በኮቪድ-19 ወረርሽኝ መጠቃታቸውን ተናገሩ። ዛሬም ነገም ክትባትን መውሰድ አማራጭ የለውም ሲሉ ኦባማ ምክር አዘል ጥሪ አቀረቡ። ባለፉት ጥቂት ቀናት በጉሮሯቸው ላይ መጠነኛ የመከርከር ስሜት እንደተሰማቸው በማህበራዊ ትስስር ገጻቸው ላይ ያንሸራሸሩት የ60 ዓመቱ የመጀመሪያው ጥቁር አሜሪካዊው ፕሬዝዳንት ባራክ ሁሴን ኦባማ የኮቪድ-19 ምርመራ ወስደው ቫይረሱም በሰውነታቸው ውስጥ መገኘቱን ወይም positive መሆናቸውን ማረጋገጣቸውን ገልጸዋል። የኮሮና ቫይረስ መከላከያ ክትባቶችን ቀደም ሲል የወሰዱት ባራክ ኦባማ ባለቤታቸው ሚሼል ኦባማ የኮቪድ-19 ምርመራ ወስደው ቫይረሱ እንዳላጠቃቸው በመግለጽ ምንም እንኳን የቫይረሱ ስርጭት እየቀነሰ ቢመጣም ክትባቱን መውሰድ አማራጭ እንደሌለው፣ ክትባቱንም ያለመውሰድ በሌሎች ወገኖች ላይ ቫይረሱን ማሰራጨት ያህል ነው ሲሉ ስለ ክትባቱ አስፈላጊነት የቀድሞው ፕሬዝዳንት ባራክ ኦባማም ተናግረዋል። በአሜሪካም የተለያዩ ግዛቶች ለቫይረሱ የሚሰጠው ቁጥጥር እየላላ ቢመጣም ክትባቱ ሙሉ በሙሉ ካልተወሰደ ቫይረሱ እንደ ጉንፋን ከዕለታዊ ሕይወታችን ጋር አብሮን ሊዘልቅ እንደሚችል የጤና ባለሙያዎች በመግለጽ ላይ ይገኛሉ። የኮቪድ-19 ወረርሽኝ ጉንፋን ነው አትከተቡ ሲሉ የነበሩት የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቫይረሱ መጠቃታቸውን ተከትሎ ክትባቱ አስፈላጊ ነው፣ እኔም ተከትቤያለሁ፣ እናንተም ተከተቡ ማለታቸው ከደጋፊዎቻቸው ሳይቀር ለከፍተኛም ተቃውሞ ዳርጓቸው እንደነበረ አይዘነጋም።
የአማራ ፋኖ በባህር ዳር መግለጫ ወጣ። ባለስልጣናቱን ሰከን በሉ ብሏል። በደብረ ብርሃን በሩምታ ተኩስ በፋኖ አባላት ላይ ጥቃት ደረሰ። መንግስት የጀመረውን በተለይም የአማራ ክልል ባለስልጣናትን በመጠቀም የተጀመረው ጸረ ፋኖ ዘመቻ እንዲቆምና በአስቸኳይ ባለስልጣናት ሰከን ብለው አቤልና ቃየል ሆነን እርስ በርስ እንዳንገዳደል ሁኔታውን ልታጤኑ ይገባል በማለት የባህር ዳር ፋኖ መግለጫ አውጥቷል። መጪው ጊዜ ካሳለፍነው የከፋ ነው በማለት የአማራ ፋኖ ባህር ዳር ባወጣው በዚሁ መግለጫ የአማራ ሕዝብ ለቀጣይ መራር ትግል ራሱን ያዘጋጅ ሲል ጥሪ ያቀረበ ሲሆን የአማራ ወጣቶች ማህበር በባህር ዳር ጥሪውን ወቅታዊ፣ ትክክለኛን ወቅቱን ያገናዘበ እንደሆነ ያምናል በማለት መግለጫውን ደግፏል። መላው የአማራ ወጣቶች ለማይቀረው በቀጣይ የአማራ ሕዝብ ለሚያደርገው መራር ትግል ሙሉ በሙሉ አጋርነታችንን እንገልጻለን። ትግላችን በመተባበር ወደ ድል ይደርሳል፣ አማራነት ያሸንፋል ሲል ጥሪ አቅርበዋል። የአማራ ፋኖ በባህር ዳር በዛሬው ዕለት የጀግና ሽኝት ያደረገ ሲሆን የምስራቅ አማራ ፋኖ አባል የሆነው አስር አለቃ ዘውዱ የድሽቃ ተኳሽ የነበረና ከራያ ግንባር ቤተሰብ ለመጠየቅ ወደ መካነ ሰላም በሄደበት ከ3 ቀን በፊት በፖሊስ ጥይት ከጀርባው ተመትቶ መቁሰሉን በማንሳት በወንድማችን ሞት ሀዘናችንን እንገልጻለን ያሉ ሲሆን ፋኖ በደረሰበት ጥቃት ሳቢያ ሕክምናውን በባህር ዳር ጥበበ ጊዮን ስፔሻላይዝድ ሆስፒታል ሲከታተል ቆይቶ ትላንት ሕይወቱ በማለፉ ዛሬ ቀብር ስነ ስርዓቱ ተፈጽሟል። ለመላው የአማራ ሕዝብ፣ ለመላው የአማራ ጸጥታ ኃይል ይህንን መልእክት እናስተላልፋለን። እስከ መቼ ድረስ ነው ቃየልና ቃየላውያን በአቤል ላይ የሚነሱት? እስከምን ድረስ ነው ወንድም በወንድሙ ላይ ሰይፍ የሚመዘው? ምን እስከሆን ነው? ሰከን በሉ፣ ሰከን ማለት ይበጃል። የኛ ትውልድ ያንተም ዕዳ አለብን። ይህ ትውልድ ለመራር ትግል ራሱን ያዘጋጅ ሲል ጥሪውን አቅርበዋል። ይህ በእንዲህ እንዳለ ዛሬ ማምሻውን በወጣ መረጃ በደብረ ብርሃን ፋኖች ላይም ዛሬ በተከፈተ የሩምታ ተኩስ በርካታ ፋኖች ጉዳት ሲደርስባቸው በጽኑ የቆሰሉ ሁለቱ ሆስፒታል የገቡ ሲሆን ጉዳት አድራሾቹን ማንነት ለጊዜው ማወቅ እንዳልተቻለ ታውቋል። በሌሎች የአማራ አካባቢዎች ሰሞኑን በፋኖ ላይ ሲደረግ የነበረውን ጥቃት የአካባቢና ሚሊሻዎች እንዲያስፈጽሙ የአማራ ክልል ባለስልጣናት ማዘዛቸው ሲገለጽ የቆየ ሲሆን ዛሬ በደብረ ብርሃን የተፈጸመውን የሩምታ ተኩስ በተመለከተ የፋኖ መሪዎች ያወጡት መግለጫ የለም። የአማራ ህዝባዊ ኃይል ፋኖ አመራሮች ከሆኑት አንዱ ጠበቃ አስረስ ማረ ዳምጤ ሰው እንዴት ህይወታቸውን አስይዘው ከውርደት የታደጉትን ወንድሞቹና ልጆቹን ያለምንም ምክንያት በተኙበት መረሸኑ አልበቃ ብሎ እንኳን ደስ አለን ተባብሎ ውስኪ ይራጫል በማለት በማቻከል በቦምብ የተገደሉ የፋኖ አባላትና ድርጊቱን የፈጸሙ የአካባቢው ባለስልጣናት የፈጸሙትን ድርጊት በተመለከተ አስተያየቱን አስፍሯል። የማቻከል ህዝብ ጽናቱን ይስጥ ያለው የፋኖ መሪ በእነዚህ ሰዎች መመራት አይደለም ከነሱ እኩል ሰው ተብሎ መጠራትም ይቀፋል ሲል አስተያየቱን አስፍሯል። ይህ በእንዲህ እንዳለ በተደጋጋሚ ወቀሳ እየቀረበበት የሚገኘውና ኃላፊነቱን አልተወጣም የሚባለው የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳይ ኃላፊና የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ የአማራ ህዝብ ራሱን ለትግል ያዘጋጅ በማለት በፋኖ ላይ እየተወሰደ ያለውን ጥቃት ተቃውሟል። የአማራ ብሔርተኝነት ስትራቴጂክ ስህተት የኖህ መርከብ ልሁን ማለቱ ነው። ብሔርተኝነቱ አይጡንም ጉርጡንም አክተልትሎ መጓዙ የንፉቅቅ እንዲራመድ አድርጎታል። ህዝባችንን ለስርዓታዊና መዋቅራዊ ባርነት አሳልፈው የሰጡ አካላትን ውሻም ቢሆን የራሴው ውሻ ነው በሚል አቅፎ መጓዙ ስህተት ነበር ያሉ ሲሆን በፋኖ ላይ እየተደረገ ያለው ዘመቻ በገዢው ፓርቲ ሰዎች ብቻ የሚመራ አይደለም። በአካልም በስምም የምናውቃቸው ህዝባችን በነጻ አውጪነት ተስፋ የሚያደርግባቸው የፖለቲካ መናፍቃንም ከጉትጎታ እስከ ውሳኔ ሰጪነት አብረው የተሳተፉበት ነው በማለት ትግሉ ከራስ ወንድሞችና እህቶች ጋር በመሆኑ አድካሚ ቢሆንም ዳግም ስህተት ሳንፈጽም በድል እንወጣዋለን፣ ታላቁ የአማራ ህዝብ ሆይ ራስህን ለትግሉ አዘጋጅ ሲሉ ጥሪ አቅርበዋል።
በዚህ ዓመት በኮስታሪካ ይካሄዳል ተብሎ በሚጠበቀው እድሜያቸው ከ20 ዓመታት በታች የሆኑ የዓለም የሴት እግር ኳስ ውድድር ላይ ለመሰለፍ ከመጨረሻው ምዕራፍ የደረሰው የኢትዮጵያ የሴቶች ቡድን በገዛ ሜዳው ለጋና አቻው እጅ ሰጠ። ዛሬ በአዲስ አበባ ከተማ የአበበ ቢቂላ ስቴዲየም የመጀመሪያ ዙር ፍልሚያ ያደረጉት እድሜያቸው ከ20 ዓመታት በታች የሆናቸው የኢትዮጵያ እንስት የእግር ኳስ ተጫዋቾች በጋናዎቹ 3-0 መሸነፋቸው ታውቋል። ሬዴት አስረሳኝና አሬት ኦርጋንን በጉዳት ያላካተተው የኢትዮጵያ ብሔራዊ የታዳጊዎች ቡድን የውድድሩ ግማሽ የጨዋታ ክፍለ ጊዜ ከመጠናቀቁ ከ45 ደቂቃ በፊት ሳልማንቱ አብዱላሂና ሲሲሊያ ናይማ በተባሉ የጋና ተጫዋቾች በተቆጠሩበት 3 ግቦች በሜዳውና በደጋፊው ፊት 3-0 ለመሸነፍም ግድ ሆኖበታል። በጨዋታው የሁለተኛ የግማሽ ፕሮግራም ላይ ሁለቱም ቡድኖች ግብ ለማስቆጠር የተለያዩ ጥረቶችን ቢያደርጉም በርካታ እድሎችን ቢኖራቸውም ቀደም ሲል ጥሩ ነጥብ ያስቆጠረው የጋና ቡድን ነጥቡን ሳያስነካም ለመውጣት ባደረገው ጥረት ውድድሩ 3-0 በሆነ ልዩነት ሊጠናቀቅም ችሏል። ሁለቱ ቡድኖች በመጪው 2 ሳምንት በጋና የሁለተኛ ዙር ግጥሚያቸውን ያካሂዳሉም ተብሎ ይጠበቃል። በተለያዩ ግጥሚያዎች ላይ አስደናቂና አመርቂ ውጤቶችን ያስመዘገበው የኢትዮጵያ ታዳጊ የሴቶች ቡድን ቀጣዮቹ ግጥሚያዎቹን በሰፊ የግብ ልዩነት አሸናፊ ከሆነ በመጪው ነሐሴ 2022 ኤሮፓ አቆጣጠር በኮስታሪካ በሚደረገው የዓለም የሴቶች ውድድር ላይ በመሰለፍ ለመጀመሪያ ጊዜም ታሪክ ይሰራልም ተብሎ ይጠበቃል።
በዋግ በቤላ ደን ላይ ቃጠሎ መከሰቱንና የፌዴራል መንግስቱ እንዲደርስ ጥሪ ቀረበ። በአማራ ክልል ዋግምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ ቤላ አምባ የማህበረሰቡ ጥብቅ ደን በእሳት አደጋ እየወደመ በመሆኑ የፌዴራል መንግስቱ በአስቸኳይ እርዳታ በማድረግ እሳቱን እንዲቆጣጠር ጥሪ ቀረበ። ቤላ ተራራ የእሳቱ መነሻ ያልታወቀው ሰደድ እሳት መጋቢት 3 ቀን 2014 ዓ.ም ከቀኑ 6 ሰዓት ገደማ ትላንትና የጀመረው ቃጠሎ አሁንም ድረስ እንዳልቆመ ታውቋል። የዋግ ኮሚኒኬሽን እንዳስታወቀው በአስከተማ ገጽ የጀመረው እሳት ወደ ሰቆጣና ቆብዝባ ገጽ በመዞር ከፍተኛ ቃጠሎ እያደረሰ በመሆኑ ማህበረሰቡ፣ ሚሊሻና ልዩ ኃይል ከትላንት ጀምሮ እሳቱን ለማጥፋት እየለፉ ቢሆንም ሰደድ እሳቱን ሊያስቆሙት እንዳልቻሉ ተገልጿል። ቦታው ገደላማና ወጣ ገባ በመሆኑ በሰው ኃይልም ሆነ በእሳት አደጋ መከላከያ መኪና መከላከል እንደማይቻልና በአውሮፕላን መታገዝ እንዳለበት በቦታው ላይ ያሉ የጋዝጊብላ ነዋሪዎች መናገራቸውን ይኸው መረጃ ጠቅሷል። እንደ አማራጭ የጋዝጊብላ ወረዳ ህዝብ ብቻ ሳይሆን የሰቆጣና አጠቃላይ የዋግ ህዝብ ተረባርቦ ቤላን መታደግ የይሁንታ ሳይሆን ግዴታ ነው ያለው ኮሚኒኬሽን ጽህፈት ቤቱ ይህ ተራራ የዋግ ውሃ ጋን መሆኑ ሳይዘነጋ የጥቅጥቅ ደን ባለቤት መሆኑ ሳይረሳ በዙሪያው የምጣኔ ሀብት ማህደር እንደሆነና አያሌ ወጣቶች ንብ በማነብ ህይወታቸው መሰረት መሆኑን ልብ በማለት መስዋዕትነት ከፍለን ልናድነው ይገባል ሲል ጥሪ አቅርበዋል። በዋግ 33 ቀበሌዎች ዛሬም ድረስ በአሸባሪ ህወሓት ቁጥጥር ስር መሆናቸውና በቅርቡም የሽብር ቡድኑ ጥቃት መክፈቱን ገልጸን መዘገባችን ይታወሳል። ብልጽግና ፓርቲ ከፋኖ ቀጥሎ ይዘምትባቸዋል የሚባሉ የአማራ ባለሀብቶች መካከል አቶ ወርቁ አይተነው በአማራ ህዝብ ላይ የተፈጸመውን ወረራ ለመከላከል የፈጸሙትን ድርጊትና በወቅቱ ያደረጉትን ንግግር በመቆራረጥ ስማቸውን ለማጥፋት ዘመቻ እንደተከፈተባቸው ገለጹ። የገዢው ብልጽግና ፓርቲ በአማራ ክልል በፋኖ ላይ ብቻ ሳይሆን ጦርነቱን ለመከላከል አስተዋጽኦ ያደረጉ ባለሀብቶች ላይ ጭምር ይዘምታል የሚል መረጃዎች እየወጡ ሲሆን ይህንኑ ተከትሎ በቅርቡ እንደ አቶ ገዱ አንዳርጋቸው ሁሉ በአቶ ወርቁ አይተነው ላይም እንዲሁ የስም ማጥፋት ዘመቻ ተከፍቶ የነበረ ሲሆን የስም ማጥፋት ዘመቻ መነሻው ለፋኖ ይረዳሉ ከሚልና ሆን ብለው ህዝብ ላይ ያነጣጠረ ቅስቀሳ እንደሚያደርጉ በማስታወቅ ሲሆን ዛሬ በማህበራዊ ገጻቸው የተከበራችሁ ውድ ኢትዮጵያውያን ያላችሁበት የከበረ ሰላምታዬ ይድረስ በማለት የአሸባሪ ህወሓትን የአማራን ዘር ለማጥፋት ዓላማ አድርጎ ወረራ በጀመረበት ወቅት እኔም እንደ አንድ ዜጋ ለሀገሬና ለህዝቤ የሚጠበቅብኝን ለማድረግ ቀን ከሌሊት ያለ ድካም በትግሉ ጎራ ከተሰለፉ የሀገር መከላከያ ሰራዊት ልዩ ኃይሎች፣ ሚሊሻና የአማራ ፋኖ እልህ አስጨራሽ ተጋድሎ በሚደረግበት ጊዜ እኔም ህዝቤን በመሰብሰብ የሞራል ግንባታ ስሰጥ ያለኝን ሁሉ ያለ ስስት ሳበረክት ቆይቻለሁ ሲሉ ገልጸዋል። ይሁንና ወራሪው ኃይል በአማራ ክልል ዘልቆ ጥፋትና ውድመት እየፈጸመ በመጣ ጊዜ ሊበላህ የመጣውን ጅብ በልተው ተቀደስ በሚል የአባቶቼ ብሂል በመነሳት ልዩ ስፍራው በጎጃም መርጦ ለማርያም አካባቢ ሚሊሻውን ሰብስቤ በማነጋግርበት ወቅት ወራሪው ጠላት ሀገርን ለብተና አማራን ጨርሶ ለማጥፋት በከፍተኛ ፍጥነት እየገሰገሰ መምጣቱን አስመልክቶ ጨርሶ ሊያጠፋን የመጣውን ጠላት በማንኛውም መልኩ እስከ ህይወት ፍጻሜ እንድንዋጋው ለማስገንዘብ የተናገርኳቸው ንግግሮች በከፊል ቀነጫጭቦ ከዋናው አውድ በራቀ መልኩ ህዝብን ከህዝብ ለማጋጨትና በእኔ ላይም ያልተገባ የታሪክ ስሁት ለማስረጽ ወርቁ አይተነው እንደ ፍየል ጠብሳችሁ ብሉት ብለዋል በማለት ንግግሩን በመቁረጥ ለብቻ በመቀንጨብ የሰውን ልጅ አርዶ ስለመብላት ያስተማርኩ አስመስለው ያወጡት ቪዲዮ ለሰፊውና ለምወዳችሁ ወገኖቼ ኢትዮጵያን በሙሉ ንግግሬን ከታች ያስቀመጥኩት በመሆኑ የጠላትን የሐሰት ፕሮፓጋንዳ ስራና በእኔ ላይም የሚደረገው የስም ማጥፋት ዘመቻ ከዚህም አለፍ ብሎ ከአባት አያቶቼ ያልተማርኩትን አረመኔነት የተላበስኩ አስመስለው በማህበራዊ ሚዲያ ላይ ያሰራጩት ቪዲዮ አውዱን የሳተ መሆኑን እንድትረዱልኝ በአክብሮት እጠይቃለሁ ብለዋል።
ሁለተኛው ጠላት ምን መሰላችሁ? የውሸት ወሬ። ወሬ አጠገባችሁ መጥቶ ተከባሃል፣ አምልጥ፣ ከተማ ሳይያዝ ከተማ ተይዟል፣ እዚህ ውስጥ ገብቶ ምን አገባህ አንተ፣ ገና አንድ ሰው ሲሞት 10 ሰው ገደሉ፣ ጥይታቸው መሬት አይገባም እያለ የተገዛ ባንዳ አማራ ይሄ ወሬ እጎንህ ገና ከመካነ ሰላምና ከመርጦ ለማርያም ከመሃል ሀገር ከደጀን ጀምሮ ይሄ ወሬ አለ። ይህን ስርዓት የሚናፍቁ በአማራ ውርደት ላይ ኑሯቸውን መመስረት የሚፈልጉ ከርሳም አማራዎች አሉ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋና ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።